ጋር harmal oil አለኝ ማለት ነው። እላዩ ላይ ትንሽ ጠብ አደርጋለሁ ማለት ነው። ይሄንን ካገኛችሁ ግዙትና ለብቻው ተጠቀሙ። በተለይ ከግንባር የሸሸ ፀጉር ያላችሁ፣ በዊግ በተለያየ ፀጉራችሁ በጥስጥሱ የወጣባችሁ እህቶቼ ካላችሁ ይሄንን harmal oil ገዝታችሁ ፀጉራችሁን ማሳደግ ትችላላችሁ። Even ፊታችሁን ራሱ መንካት የለበትም። ፊታችሁን ከነካ ድራሹ ፊታችሁ ድረስ ቅባቱ እንትኑ ፀጉሩ ይመጣል ማለት ነው። Okay፣ ይሄንን እዚህ ላይ እጨምረዋለሁ ማለት ነው የተወሰነ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ከረማችሁልኝ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ እንደተለመደው አይለየኝ እላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ብዙ comment ኦች ስለ ፀጉር ዙሪያ እስቲ ቅባት ስሪልን፣ ፀጉራችን እየተበጣጠሰ እየረገፈ ከፊት ለፊት እየሳሳ መጥቷል ብለው comment ብዙ ልጆች አስቀምጠውልኛል። በዛ መሰረት ቅባት፣ የፀጉር ቅባት እሰራላችኋለሁ። በጣም ቆንጆ ነው፣ ተጠቀሙት። በጣም ይጠቅማችኋል። ለሚረግፍ ፀጉር በተለይ እንደዚህ እኔ ራሱ ሰሞኑን ፀጉሬ ይኸው ከፊት ተሰባብሯል። ብዙ የለውም ግን ተሰባብሯል። ለተሰባበረ ለማይረዝም ፀጉር እኔ አሁን ይኸው ፀጉሬ ምን ያህል እንትን እንዳለ ይኸውት፣ ይኸውት ላሳያችሁ። በጣም ለውጥ አለው ፀጉሬ። እኔ በጣም ለውጥ አግኝቼበታለሁ። ሁላችሁም በዚህ አይነት መልኩ ፀጉራችሁን ተንከባከቡ ትላችኋለሁ። Okay፣ በጣም ቆንጆ ነው። በቃ እያንዳንዱ እስከ ዛሬ የተጠቀምኩት ውህድ፣ የፀጉር ውህድም ሆነ የፀጉር ቅባት እኔ ለውጥ አግኝቼበታለሁ። በጣም ፀጉሬ ረዝሟል፣ በስቷል፣ ከመነቃቀል ድኗል ማለት ነው። ብዙ እንኳን የለውም ያው አበጥሬው ራሱ ማለት ነው። አያችሁት? ስለዚህ ቅባት እሰራላችኋለሁ። ይሄ ቅባት ፀጉራችሁ እንዳይረግፍ፣ ጠንካራ ወፍራም ፀጉር እንዲረዝም፣ ቁመት እንዲኖረው፣ ጫፉ ችፍርግ እንዳይል ይጠቅመናል ማለት ነው። ቀጥታ ወደ ስራው እንሄዳለን። አብራችሁኝ ሆኑ። እያንዳንዱን እያብራራሁላችሁ እሰራላችኋለሁ ማለት ነው። ቀጥታ ወደ ስራው። ውድ ቤተሰቦቼ guys፣ እንግዲህ ምን ምን እንዳዘጋጀው አሳያችኋለሁ። እነዚህ አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ እነዚህ አራቱ ነገሮች በጣም ለፀጉር ወሳኝ የሆኑ ናቸው። የእያንዳንዱ ቅባት ለየብቻው ይሰራ ቢባል 20 ዶላር፣ 40 ዶላር የሚሸጥ ቅባት ነው ማለት ነው። የቅርንፉድ ቅባት ይሸጣል። የዚህ ቅጠል ቅባት ይሸጣል። በጣም ይሄ በጣም ገራሚ ተአምረኛ ነው። ለፊት ብትሉ ፀጉርን በጣም ያበዛል። ፀጉር እንዳይነቃቀል፣ እንዳይሰባበር፣ እንዲረዝም በፍጥነት ይረዳናል ማለት ነው። Rosemary እንደምታውቁት super ነው፣ የታወቀ ነው። Rosemary ቅባቱ ይሸጣል በውድ ዋጋ፣ የ spray ው ይሸጣል። ሁሉ ነገር ውድ ነው ማለት ነው። በጣም ቆንጆ ነው። ኢትዮጵያ ደግሞ አለ። ስጋ በምንጠብስበት ሰዓት እላዩ ላይ የምናደርገው ነው ማለት ነው። Rosemary ምንድን ነው እንዳትሉ። እዚህ ጋር ደግሞ ቅርንፉድ፣ sorry፣ ቀረፋ አለኝ። ቀረፋ አለኝ፣ ግን ቀረፋ የምጠቀመው እዚህ ጋር የተፈጨ ቀረፋ አለኝ ማለት ነው። አጠገቡ ላሳያችሁ ብዬ ነው ይሄንን እዚህ ጋር ያደረኩት። እዚህ ጋር ደግሞ ቅርንፉድ አለኝ። ቅርንፉድ የደም circulation በትክክል እንዲሄድ፣ እንዲሰራና ፀጉራችን ከስር ጠንካራ ሆኖ በፍጥነት እንዲያድግ፣ ከፎሮፎር ነፃ እንዲሆን ይረዳናል ማለት ነው። እዚህ ጋር ትንሽ ወቅጬዋለሁ። መፍጨት ትችላላችሁ። እኔ ወቅጬው ነው። ይሄንን እጠቀማለሁ ማለት ነው። በዚህ ባልተፈጨው ቦታ የተፈጨውን ነው የምጠቀመው። እዚህ ጋም ባልተፈጨው ቦታ የተፈጨውን ነው የምጠቀመው ማለት ነው። እነዚህ ነው የምጠቀመው ዛሬ። Okay፣ ምን ምን እንደምጨምርበት አብረን እናያለን። ቤተሰቦቼ፣ እነዛን የማያስፈልጉትን አንስቻለሁ። እዚህ ጋር መጥበሻ እናዘጋጃለን። ብረት ድስትን ማዘጋጀት ትችላላችሁ። Any እቃ የምትፈልጉትን፣ ይጠቅመኛል የምትሉትን እቃ መጠቀም ትችላላችሁ ማለት ነው። በእንደዚህ አይነት መልኩ አዘጋጀዋለሁ። ምን እንደምጠቀም እዚህ ጋር ልብ በሉ። እዚህ ጋር original የወይራ ዘይት ወይንም olive oil አለኝ። እሱን እጠቀማለሁ ማለት ነው እዚህ ላይ። Okay፣ እናንተ ያላችሁን የሚስማማችሁ፣ ለፀጉሬ ይስማማኛል የምትሉትን ቅባት መጠቀም ትችላላችሁ። እዚህ ጋር ደግሞ የአበባ ዘይት አለኝ ማለት ነው። Sunflower ወይንም የአበባ ዘይት አለ፣ እሱን እጠቀማለሁ። የምግብ ዘይት ማለት ነው። ምንድን ነው እንዳትሉ፣ እዚህ ጋር በመጠኑ coconut oil እጠቀማለሁ ማለት ነው። ኮኮናት ይሄ የሌላችሁ ሰዎች በሚስማማችሁ፣ እኔ ለፀጉሬ ይስማማኛል ይሄ ቅባት የምትሉትን መጠቀም ትችላላችሁ ማለት ነው። እዚህ ጋር ይኸው coconut oil እጨምራለሁ ማለት ነው። የምፈልገውን ያህል ማለት ነው። ለራሴ ስለሆነ የምሰራው ለብዙ ጊዜ ይጠቅመኛል። ቆየው ቅባት ከሰራው ራሱ ማለት ነው። ለፀጉሬ በጣም ቆንጆ ነው። ይሄንን ለብ ባለ እሳት እሳቱ ላይ እጥደዋለሁ፣ ግን ለብ ባለ በትንጥዬ power ማለት ነው። ለ10 ደቂቃ ያህል የራሱን ቅባት፣ የራሱን ቫይታሚን፣ የራሱን ሚኔራል፣ የራሱ የሆነ የምንፈልገውን ቅባት በአጠቃላይ እንዲተፋ እናደርገዋለን ማለት ነው። Guys፣ እንግዲህ በእንደዚህ አይነት መልኩ ጋዙን ቀነስ አድርጌ ነው የጣድኩት ማለት ነው። Okay፣ already እየሞቀ ነው። የራሱን ቫይታሚን፣ የራሱ የሆነ የምንፈልገውን ነገር እየተፋልን ነው ማለት ነው። በነገራችን ላይ ይሄ ቅባት ተከድኖ በተቀመጠ ቁጥር power ኡ በጣም እየጨመረ ይመጣል ማለት ነው። Okay፣ ከአንድ ወር በላይ መጠቀም ትችላላችሁ ከሱቅ ከምትገዙ ማለት ነው። ቤታችሁ ውስጥ በእንደዚህ አይነት መልኩ አዘጋጅታችሁ ፀጉራችሁን በቀላሉ ማሳደግ፣ ከመሰባበር ማዳን ትችላላችሁ ማለት ነው። Okay፣ በቀላሉ ማለት ነው። ስለዚህ ሁላችሁ ተጠቀሙ። በጣም ጠቃሚ ነው። እኔ ፀጉሬ በጣም ረዝመዋል፣ አድጓል ከምነግራችሁ በላይ ማለት ነው። ለውጥ አግኝቼበታለሁ ማለት ነው። እያንዳንዱ ነገር እዚህ ውስጥ የጨመርኩት በጣም በውድ ዋጋ የሚሸጡ ቅባቶች ናቸው። ፀጉራችሁ ላይ ያለው ችግር ሁሉ በዚህ ቅባት ይፈታል ማለት ነው። ሰርታችሁ ተጠቀሙ። Guys፣ እንግዲህ 10 ደቂቃ ቆይቷል። ጋዙን አጥፍቼዋለሁ ማለት ነው። እዩት፣ በእንደዚህ አይነት መልኩ እዩት። Color ኡን ራሱ እንዴት እንደቀየረ፣ በጣም color ኡን ቀይሯል። በጣም ቆንጆ ነው የሆነልን ማለት ነው። እስኪቀዘቅዝ እጠብቃለሁ ማለት ነው። መቀዝቀዝ አለበት። ያው ቅባት ትኩስ መጠቀም አንችልም ፀጉራችን ላይ ማለት ነው። ተመልሼ እመጣለሁ ሲቀዘቅዝ። Guys፣ እንግዲህ ይኸው ቀዝቅዞልናል ማለት ነው። አሁን ይሄንን አዘጋጅቻለሁ እዚህ ውስጥ ማለት ነው። እናጠራዋለን ማለት ነው። በ tight ተጠቀሙ። Tight በጣም ቆንጆ ነው ለማጥራት ማለት ነው። እኔ ካልሲ ነው እዚህ ጋር የተጠቀምኩት፣ ግን ካልሲም ቢሆን አዲስ ካልሲ ነው የተጠቀምበት አይደለም፣ አዲስ ካልሲ ነው። በእንደዚህ አይነት መልኩ እናጠራዋለን ማለት ነው። በጣም ቆንጆ ቅባት ነው የሆነው። ውፍረቱን ልነግራችሁ አልችልም። በጣም ነው ወፍራም የሆነ ቅባት ነው የወጣው። Color ኡን ራሱ እዩት እንዴት እንደተቀየረ። ሙሉ በሙሉ የምንፈልገውን ፀጉራችን የሚያስፈልገውን ቫይታሚን በአጠቃላይ ወስደናል ማለት ነው። Okay፣ ይኸው ድርቅ ያለ ነው፣ ምንም ነገር የለውም ማለት ነው። እንግዲህ አያችሁት የወጣው ማለት ነው። Color ኡ ራሱ በጣም የሚገርም ቅባት ነው የወጣልን ማለት ነው። በጣም ቆንጆ ነው። ይሄንን ቅባት ሁሌ መጠቀም ትችላላችሁ። ሹሩባ ስትሰሩ ውስጥ ውስጡን ተቀቡ። ማን በቃ ቆዳችሁ ውስጥ ብቻ ነው የምትጠቀሙት ማለት ነው። ስታበጥሩት ራሱ ያው ፀጉራችሁ ጋር መድረሱ ስለማይቀር main point ኡ ውስጥ ነው ማለት ነው። ቆዳችሁን ትቀባላችሁ፣ በጣም ማሳጅ ታደርጉታላችሁ፣ ትተውታላችሁ። መታጠብ አያስፈልግም። መታጠብ በፈለጋችሁበት ቀን መታጠብ ነው። ለምሳሌ ዛሬ ከተቀባው መቀባት የለብኝ መታጠብ የለብኝም፣ ግዴታ አይደለም። መጠጣት አለበት። ስሩ ድረስ ፀጉራችን ጥጥት ማድረግ ስላለበት 2 ቀን አቆይተን መታጠብ እንችላለን ማለት ነው። ከታጠብን በኋላ መልሰን ውስጥ ውስጡን እንቀባዋለን። ምንም አይነት ሽታ የለውም።
ሽታው የሚገርማችሁ በጣም ማራኪ ሽታ ነው። በጣም ደስ የሚል ሽታ ነው ማለት ነው። እንግዲህ ይሄን ይመስላል። ቀጥታ ወደ መቀባቱ እንሄዳለን። በጣም ወፍራም ቅባት ነው። ውፍረቱን እራሱ እዩት። በጣም ይጠቅማችኋል ብዬ ስላሰብኩኝ ነው። ሰርታችሁ ተጠቀሙ። በእንደዚህ አይነት መልኩ ነው የሚሸጠው። ከሌላ አገር የሚመጣ ምርት ነው፣ ግን በአረብ ሀገር የተመረተ ነው። ግን አረቦች በጣም ይጠቀሙታል። እንደዚህ ፀጉራቸው ያማረ ዞማ የሆነው ፀጉራቸው ለካ ይሄንን የጥቁር አዝሙድ ዘይት ገዝተው ስለሚጠቀሙ ነው ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙት። እንግዲህ guys እንግዲህ ይኸው በእንደዚህ አይነት መልኩ ሰርቼ መጥቻለሁ። በጣም ገራሚ ገራሚ ቅባት ነው። ፀጉራችሁን በፍጥነት ያሳድግላችኋል። ተጠቀሙት። ውስጥ ውስጡን ተቀቡ ማለት ነው። በጣም ያሳድጋል። ፀጉራችሁ አይሰባበርም። ከፎረፎርም ነፃ የሆነ ፀጉር ነው የሚኖራችሁ ማለት ነው። በጣም ወፍራም ነው። እዩት፣ በነገራችን ላይ እዩት፣ ውፍረቱ ራሱ በጣም ገራሚ ነው። ስለዚህ ውስጥ ውስጡን ተቀቡት። ሙሉ ፀጉራችሁ ሹሩባን ከተሰራችሁ ተቀቡት። ምን በጣም አሪፍ ነው ማለት ነው። ከምትገዙ ማለት ነው። ልግዛ ብትሉ ይሄንን አሁን $20 $40 ይገዛል አለ፣ ሞልቷል በየቦታው። ግን ያው እቤት ብንሰራ ደግሞ በቀላሉ ወጪ መቆጠብ እንችላለን ማለት ፈልጌ ነው። እዚህ ጋር ከፊት ለፊት የተሰባበረባችሁ ካላችሁ ይሄንን ዙሪያውን እንዳለ በደንብ ቀቡት፣ አጠጡት። ቶሎ አትታጠቡ። Okay፣ አሳድሩት። 2 ቀንም 3 ቀንም መታጠብ ባለባችሁ ቀን ታጠቡ ማለት ነው። ምንም ችግር የለውም። እኔ አሁን ይኸው ፀጉሬ በጣም ረዝሟል። እግዚአብሔር የተመሰገነ ይሁን። በጣም ተንከባክቤዋለሁ፣ አይታችሁኛል። ቆየው በዚህ ላይ ቅባት ከሰራው ቆየው። ለእኔም ለራሴም ስለሌለኝ ቅባት ለዛም ነው የሰራሁት ማለት ነው። በእንደዚህ አይነት መልኩ ሁሉንም አዳርሳችሁ ተቀቡት። Okay፣ ሁሉንም ሙሉ ፀጉራችሁን ማለት ነው። በጣም ቆንጆ ነው። ፀጉራችሁ በፍጥነት ነው የሚያድገው። ለውጡን እራሳችሁ ታዩታላችሁ። በጣም ማሳጅ አድርጉት። አያችሁት? ውስጥ ውስጡን ሽታ የሚባል የለውም በዚህ ላይ ማለት ነው። በእንደዚህ አይነት መልኩ እኔ አሁን ቁጥርጥር እየሰራሁኝ ጊዜ ለመቆጠብ ለእናንተ ለማሳየት ስለፈለኩኝ ነው። ቁጥርጥር ሰርቼ ውስጥ ውስጡን እቀባዋለሁ ማለት ነው። Guys እንግዲህ ይሄንን ቪዲዮ እንደምትወዱት አልጠራጠርም። Subscribe አድርጉ፣ ቻናሌን subscribe አድርጉ፣ like አድርጉ፣ ለብዙ ሰዎች እንደሚደርስ ማለት ነው። ነገ በአዲስ ቪዲዮ ተመልሼ እስከምመጣ ስለተከታተላችሁኝ በጣም አመሰግናለሁ ማለት ነው። ኢትዮጵያ ሀገራችን ለዘላለም ትኖር እላለሁ። Bye.